ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ የፕሮግራሜ ተከታታዮች፣ አሁን የደረሰኝ ሰበር ዜና እነሆ። ዳንኤል ሚካኤል ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስደት ላይ ያለው ሕጋዊው ቅዱስ ሲኖዶስ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ 25ኛ ዓመት በዓለ ሲመት በሊቢያ ለተሰዉ ሰማዕታት መታሰቢያነት በመዋል በዛሬው ዕለት በዋሽንግተን ዲሲ እየተከበረ ይገኛል። በመላው ዓለም የሚገኙ ጳጳሳት፣ መነኮሳት፣ ካህናት፣ ቀሳውስት፣ ዲያቆናትና ምዕመናን እንዲሁም መላው ሕዝበ ክርስቲያን በበዓለ ሲመቱ አከባበር ፕሮግራም ላይም ተገኝተዋል። ቋሚ ሲኖዶሱም ባደረጋቸው ስብሰባዎች የተለያዩ የውሳኔ ሀሳቦችንም አሳልፏል። ውሳኔው የቅዱስ ሲኖዶሱን መጠናከር በእጅጉ አጉልቶ የሚያሳይ መሆኑም ተስተውሏል። በይበልጥ የቤተ ክርስቲያናትን ኅብረትና አንድነት ለማፈራረስ በተነሱ ጥቂት የማይባሉ ካህናትና ጳጳሳት ላይ የተነሱ ጥያቄዎች አነጋጋሪ ነበሩ። ከእነዚህም መካከል በቅድሚያ የተነሳው የአባ ወልደ ትንሣኤ ያልነህ ጉዳይ ሲሆን፣ በቅዱስ ሲኖዶሱ ስር የሚገኙ አጥቢያ አብያተ ክርስቲያናት በአጠቃላይ በአንድ ድምፅ አባ ወልደ ትንሣኤን ከዚህ በኋላ በመምህርነትም ሆነ በአስታራቂነት ከደብሮች እንዳይደርሱ መጠየቃቸውና ውሳኔ መተላለፉ ዋነኛው ሲሆን፣ ሌላው ደግሞ በዕለቱ ፓትርያርኩን አፋፍነው የራሳቸውን ሌላ ሰው ለማሾም ጥቂት ሰዎች መንቀሳቀሳቸውና መክሸፉ ሲዘገብ፣ እንዲሁም በላስ ቬጋስ ተከስቶ በነበረው ሁኔታ ላይ አቡነ ዮሴፍ የፈጸሙት ተግባር ፈጽሞ ኢ ክርስቲያናዊ መሆኑና ደብረ ብስራት ቅዱስ ገብርኤል በማለት የከፈቱት ቤተ ክርስቲያን ፈጽሞ የቅዱስ ሲኖዶሱን ሕግ የጣሰና ብሎም የኦርቶዶክስ ተዋሕዶን ስርዓት የሚጻረር መሆኑ ሲጠቀስ፣ በዚህም ላይ ቋሚ ሲኖዶሱ ውሳኔዎችን አስተላልፏል። አቡነ ዮሴፍ በራሳቸው ደጋፊዎች ብቻ በመታገዝ ድጋፍ ለማግኘት ጥረት ያደረጉ ቢሆንም፣ በዕለቱ ግን ለመናገር እንኳን አቅም ሳያገኙ መቅረታቸውም ተዘግቧል። በመጨረሻም ከየአብያተ ክርስቲያናት ተወክለው የመጡ ሰዎች በየደብራቸው ተከስቶ ስለነበረው ችግር በግልጽ ማስረዳታቸው ሲጠቀስ፣ እንዲሁም እያንዳንዱ አብያተ ክርስቲያናት ለቋሚ ሲኖዶሱ እና ለቅዱስ ሲኖዶሱ ደብዳቤዎችን ጽፎ መላኩም ተዘግቧል። ረቡዕ ዕለት የደብዳቤዎቹን ይዘትና የቋሚ ሲኖዶሱን ዝርዝር ውሳኔ ይዤላችሁ እቀርባለሁ። ዳንኤል ሚካኤል ነበርኩ። ጤና ይስጥልኝ።